የሞጆ ከተማ በተለያዩ የኢንቨስትመንት ዘርፎች ላይ ተሰማርተው የሚሰሩ ባለሀብቶች መገኛ ናት። በከተማ ውስጥ በተለያየ ዘርፍ መዋለ ንዋያቸውን አፍስሰው ከሚሰሩ ከ200 በላይ ባለሀብቶች መካከልም 43ቱ በተለያዩ ስራዎች ላይ የተሰማሩ ፋብሪካዎች ናቸው። ይህ ደግሞ ለከተማዋ ነዋሪዎች ሰፊ የሆነ የስራ ዕድልን ከመፍጠርም ባሻገር የከተማው ኢኮኖሚ በከፍተኛ ሁኔታ እንዲነቃቃና የእውቀት ሽግግርም እንዲኖር የሚኖረው አስተዋጽኦ ቀላል አይደለም። የሞጆ ከተማ አስተዳደርም ወደ ከተማዋ ለሚገቡ ባለሀብቶች የመሬት፣ የመሰረተ ልማትና የመሳሰሉ አቅርቦቶች እንዲሟሉ ከማድረግ ጀምሮ ባለሀብቱና የመንግስት መዋቅሩ በየ3 ወሩ በሁለቱም ወገን ያሉ ችግሮችን ተነጋግረው መፍትሄ የሚያስቀምጡበት ፎረምም ጭምር ተቋቁሞ እየሰራ መሆኑ ተገልጿል። በዚህም አሁን ላይ በሀገራችን ከተከሰተው የኮሮና ቫይረስ ጋር ተያይዞ በከተማ ውስጥ ያሉ ባለሀብቶች በአስቸኳይ ጊዜ አዋጁ ላይ የተቀመጡ ተግባራትን ጨምሮ ከመንግስትና ከጤና ባለሙያዎች የሚተላለፉ መልእክቶችን በአግባቡ ተግባራዊ በማድረግም ስራዎችን እንዲያከናውኑና በቫይረሱ ምክንያት በኢኮኖሚው ላይ መቀዛቀዞች መኖር እንደሌለባቸው መተማመን ላይ ተደርሶ እየተሰራ መሆኑ ተገልጿል።
ሁለቱም ተጣጥሞ መሄድ አለበት። የኢኮኖሚ እንቅስቃሴ መቆም የለበትም። እነዚህ ባለሀብቶችን መስራት አለባቸው ስንል ከጥንቃቄ ጋር ነው፣ ራሳቸውን በመከላከል ነው። መጀመሪያ ያደረግነው ለዚህ የተቋቋመ task force አለ። እሱ አዲስ አበባ ካለ አንድ ትልቅ የጫማ ፋብሪካ እንዴት ነው safety ያቸው ተጠብቀው ሰራተኞች የሚሰሩት የሚለው ልምድ ነው የወሰድነው ማለት ነው። እዛ ሄደው አንደኛ የሙቀት መጠን እየለኩ እንደሚያስገቡ፣ ጓንት፣ ማስክ፣ የተለያዩ ራሳቸውን የሚጠብቁበት material ተሟልቶላቸው ያለውን አይተን እነሱም ሄደው እንዲያዩ ነው የተደረገው። ከዛም በኋላ አብዛኞቹ ፋብሪካዎች ለሰራተኞቻቸው ይሄንን ጠብቀው ነው የሚሰሩት ማለት ነው። ሌላ ደግሞ በ shift እንዲገቡ ይደረጋል። እንግዲህ የራሱ የሚከታተለው የዚህ ባለሙያ ስላለ እዛ እያየን ችግር ስናይ ደግሞ comment ም እያደረግን እያስተካከሉ ነው እየሰሩ ያሉት።
ታምሪን ኢንተርናሽናል ድርጅትም በሞጆ ከተማ ውስጥ ከሚገኙ ፋብሪካዎች መካከል አንዱ ሲሆን ከውጭ የሚገቡ ተሽከርካሪዎችን በሀገር ውስጥ በመገጣጠም የውጭ ምንዛሬን በማስቀረት በከተማውና በአካባቢው ለሚገኙ ከ500 በላይ ለሚሆኑ ዜጎች ቋሚና ጊዜያዊ የስራ ዕድልን በመፍጠር ብሎም የእውቀት ሽግግር እንዲኖር በማድረግ የድርሻውን ሲወጣ የቆየ ድርጅት መሆኑ የተገለጸ ሲሆን፣ የኮሮና ቫይረስ በሀገራችን መከሰቱን ተከትሎም በመንግስት የወጡ መመሪያዎችንና ውሳኔዎችን ተግባራዊ በማድረግ በዘርፉ የኢኮኖሚ መቀዛቀዝ እንዳይፈጠር እየሰራ መሆኑን አስታውቋል።
ሰራተኞቻችን ጊዜያዊና ቋሚ ከ500 በላይ ሰራተኞች አሉን። አሁን የቢሮ ሰራተኞች በሙሉ በታክሲ የሚመጡ የነበሩትን ጠቅላላ እቤታቸው እንዲቀመጡ አድርገናል። በመኪኖች የራሳቸው መኪኖች የድርጅት መኪኖች የሚይዙ ሰራተኞች ደግሞ ገብቶ እንዲሰሩ፣ ድርጅቱ ውስጥ ገብቶም ደግሞ ተራርቆና የተወሰነ ሰው ተቀንሶ በመንግስታችን የሚሰጠንን መምሪያና በተቋማችን የሚሰጠን ምክር በሙሉ ተግባራዊ በማድረግ ለሰራተኞቻችን የሚያስፈልጋቸውን facility በማሟላት ስራቸው እንዲሰሩ እያደረግን እንገኛለን።
በዚህም አሁን ላይ በአዲስ አበባ ውስጥ ለትራንስፖርት ዘርፉ አጋዥ እንዲሆኑ 50 ታክሲዎችን ገጣጥሞ ያስረከበ ሲሆን፣ ይህንን ስራ በማከናወን ሂደት ውስጥም በድርጅቱ የስራ እድል ከተፈጠረላቸው ዜጎች ውጪም ታክሲዎቹ ወደ ስራ ሲገቡ ተጨማሪ የስራ እድል ከመፍጠር ጀምሮ አሁን ላይ ያለውን የትራንስፖርት እጥረትም ለማቃለል የበኩሉን ሚና እንደሚወጣ ተገልጿል።
ለታክሲ አገልግሎት ነው የምንጠቀምበት። ብዙ ከኛ ማህበር ውስጥ ብዙ ቤተሰቦች የሚያስተዳድሩና ለብዙ ቤተሰቦች እርዳታ የሚረዱ ብዙ አባላቶች አሉን። ስለዚህ ለነዛ አገልግሎት የሚውሉ እነዚህ መኪኖች መምጣታቸው ለእኛ ትልቅ ነገር ነው። ስለዚህ መኪኖችን ባገኘንበት ወቅት እኛ ለሕዝቡም መልካም የሆነ መስተንግዶ እናደርጋለን፣ ለራሳችንም ተጠቃሚ እንሆናለን ማለት ነው።
የሞጆ ከተማ አስተዳደር ታምሪን ኢንተርናሽናል ድርጅትን መሰል የወረርሽኙን ስርጭት እንዳይስፋፋ የሚጠበቅባቸውን ኃላፊነት በመወጣት ስራቸውን የሚያከናውኑ ድርጅቶች ዘርፈ ብዙ የኢኮኖሚ መነቃቃትን በመፍጠር ረገድ ሚናቸው ትልቅ መሆኑን በማንሳት በከተማ ውስጥ ያሉ ሁሉም ፋብሪካዎችም ወደ ተመሳሳይ ተግባር እንዲገቡ መግባባት ላይ ተደርሶ እየተሰራ መሆኑን አስታውቋል።
ከውጭ የሚገቡትን መኪኖች ነው የሚተካው እና ያንን የውጭ ምንዛሬ በማስቀረት ለሀገር ውስጥ ኢኮኖሚ ላይ እንዲገባ ነው የሚያደርገው። እሱ ትልቅ አስተዋጽኦ ነው። ሌላው ደግሞ የቴክኖሎጂ ሽግግር ነው። እነዚህ መኪኖች ደግሞ አዲስ አበባም ሄደው ትራንስፖርት ውስጥ ሲገቡ አንደኛ የሕዝቡን የትራንስፖርት አገልግሎት ችግር ይፈታሉ። ሌላ ይሄንን ተደራጅቶ የወሰደ ወጣትም እዛም የስራ እድል ነው፣ እንደገና ሀብትም ነው።
አጠቃላይ የኢኮኖሚ እንቅስቃሴ ውስጥ ትልቅ አስተዋጽኦ አለው። እንግዲህ እንደዚህ አይነት ባለሀብቶች ወደ 43 የሚጠጋ ፋብሪካዎች በከተማ ውስጥ አሉ። መጀመሪያ አካባቢ ላይ ይሄ በሽታ እንደተከሰተ የመዝጋት አዝማሚያ ነበራቸው። ከፍተኛ ውይይት ካደረግን በኋላ ወደ ስራ እንዲገቡና የስራ እድሉም እንዳይቋረጥ ተግባብተን እየሰራን ነው።